ሰላም ውድና የተከበራችሁ የታማኝ ሚዲያ ተከታታዮች፣ አሁን የደረሰን ሰበር መረጃ አለ፣ እንደሚከተለው እናቀርብላችኋለን። እስከ ፍጻሜው እንድትከታተሉ እየጋበዝናችሁ ወደ መረጃው እናልፋለን። ህወሓት በአምስት ግንባር ጦርነት ሊጀምር እንደሆነ ተሰማ። በወልቃይት ግንባር ጀነራል ጻድቃንና ጀነራል ምግበይ ጦርነቱን እንደሚመሩት ታውቋል። በራያ አላማጣ ግንባር በጀነራል አብርሃ ተስፋዬ ወይም በቅጽል ስማቸው ድንኩል እንደሚመራ ታውቋል። በአፋር ግንባር ጀነራል ታደሰ ነጋሽ ጦርነቱን እንደሚመሩት ተሰምቷል። በኤርትራ በኩል ለሚካሄደው ጦርነት በሁለት ግንባር የሚደረግ ሲሆን በሽራሮና በራማ ኦፕሬሽኑን ማን እንደሚመራው ለጊዜው አልተገለጸም። የህወሓት ቃል አቀባይ አቶ ጌታቸው ረዳ ሰሞኑን በሰጡት መግለጫ በቅርቡ ጦርነት እንደሚጀመር ፍንጭ የሰጡ ሲሆን በእርዳታ ሰበብና በተለያዩ መንገዶች ልዩ ልዩ የጦር መሳሪያዎችን እንዳከማቸ የጠቅላይ ሚኒስትሩ ፕሬስ ሴክሬታሪያት ወይዘሪት ቢለኔ ስዩም መናገራቸው ይታወሳል። በተጨማሪም ጎረቤት ሀገር ሱዳን በሀገሯ ያለውን የህወሓት ሳምሪ ታጣቂ ቡድንን አሰልጥናና አዘጋጅታ የጦርነቱን መጀመር እየተጠባበቀች እንደሆነ የደረሰ መረጃ ያመላክታል። በተያያዘ መረጃም የትግራይ መከላከያ ኃይሎች የቆማችሁበትን ዓላማ ደግፋለሁ፣ የትግራይ እህቶቻችንን የደፈሩና ወንድሞቻችንን የገደሉ መቀጣት አለባቸው ያሉት የኡጋንዳው ጀነራል በዶክተር አብይ ግብዣ መሰረት አዲስ አበባ ገቡ። የኡጋንዳ ፕሬዝዳንት ዩዌሪ ሙሴቬኒ ልጅ የሆኑት የአገሪቱ ጦር ከፍተኛ የጦር መኮንን ጀነራል መሆዚ ካይሩጋባ አዲስ አበባ ገብተዋል። የኡጋንዳ የምድር ጦር አዛዥ የሆኑት ጀነራል ለይፋዊ የስራ ጉብኝት አዲስ አበባ መግባታቸውን የኢትዮጵያ የውጭ ጉዳይ ሚኒስቴር አስታውቋል። ጀነራሉ አዲስ አበባ ሲደርሱ የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር አቶ ተመስገን ጥሩነህ አቀባበል አድርገውላቸዋል። ከጀነራሉ በተጨማሪ የኡጋንዳ የውጭ ጉዳይ ሚኒስትር ዴኤታ ኦኬሎ ኦሬምና ሌሎች የደህንነት ወታደራዊ ከፍተኛ አመራሮች አዲስ አበባ ገብተዋል። የኡጋንዳ መገናኛ ብዙሃን ጀነራሉ ወደ አዲስ አበባ የተጓዙት ከጠቅላይ ሚኒስትር አብይ አህመድ የቀረበላቸውን ግብዣ ተከትሎ ነው ሲሉ ዘግበዋል። ጀነራል መሆዚ በአዲስ አበባ ቆይታቸው ከጠቅላይ ሚኒስትሩ ጋር እንደሚገናኙም በስፋት ተዘግቧል። ጀነራል መሆዚ በይፋዊ የትዊተር ገጻቸው የኢትዮጵያንና ሌሎች ጉዳዮችን በተመለከተ በሚለጥፏቸው ጽሁፎች ብዙ አነጋጋሪ ናቸው። አባታቸው ሊተኩ ይችላሉ የሚባሉት የ48 ዓመቱ ጎልማሳ በአንድ ወቅት ጡረታ ልውጣ ነው ካሉ በኋላ የብዙዎች መነጋገሪያ ሆነው ነበር። ኢትዮጵያና ኡጋንዳ ጥብቅ ግንኙነት ያላቸው ሀገራት ሲሆኑ በተለይ ከአባይ ወንዝ አጠቃቀም ጋር በተያያዘ ፕሬዝዳንት ዩዌሪ ሙሴቬኒ ኢትዮጵያ በውሃ የመጠቀም መብቷን በተመለከተ ከዚህ ቀደም በይፋ ድጋፋቸውን መግለጻቸው አይዘነጋም። ባለፈው ሳምንትም ታንዛኒያ ውስጥ በተካሄደው የአባይ ተፋሰስ ሀገራት የውሃ ሚኒስቴሮች ስብሰባ ላይ ሱዳንና ግብጽ እስካሁን ያልፈረሙትን የተፋሰሱ የትብብር ማዕቀፍ ስምምነት በቶሎ እንዲያጸድቁ ኢትዮጵያና ኡጋንዳ ጥሪ ማድረጋቸው ተዘግቧል። ጀነራል ሙሆዚ ከዚህ ቀደም ከፌዴራል መንግስቱ ጋር ጦርነት ውስጥ ያሉትን የትግራይ ኃይሎች በመደገፍ በትዊተር ገጻቸው ላይ መልእክታቸው ማስቀመጣቸው ብዙዎችን አነጋግሮ ነበር። ጀነራሉ የኢትዮጵያ የእርስ በርስ ጦርነት አንድ ዓመት በደፈነበት ጥቅምት 2014 ላይ የትግራይ ኃይሎችን ደግፈው ትዊት አድርገው ነበር። የትግራይ መከላከያ ኃይሎች የቆማችሁበትን ዓላማ ደግፋለሁ፣ የትግራይ እህቶቻችንን የደፈሩና ወንድሞቻችንን የገደሉ መቀጣት አለባቸው ሲሉ ጽፈው ነበር። ይህን የጀነራል ሞሆዚ ትዊት ተከትሎ የኡጋንዳ መንግስት አስተያየቱ የጀነራሉ እንጂ የጦሩን አቋም አይወክልም በሚል ማስተባበያ ሰጥቶ ነበር። የኡጋንዳ መከላከያ ሚኒስቴር ቃል አቀባይ ብሬክ ፊሊክስ የጀነራሉ ትዊት የኡጋንዳ ህዝቦች መከላከያ ኃይሎችን አይወክልም ሲሉ ለቢቢሲ ተናግረው ነበር። ቃል አቀባዩ አክለውም አስተያየቱ የተሰጠው ከጀነራሉ እንጂ ከአገሪቱ ጦር ስላልሆነ የአገሪቱን አቋም አያንጸባርቅም ብለዋል። ምንም እንኳን የኡጋንዳ ጦር ይህ አመለካከት የጀነራሉ እንጂ ጦሩን አይወክልም ይበል እንጂ ጀነራሉ የትግራይ ኃይሎችን ደግፈው ያኖሩት ልጥፍ ለውጥ ሳይደረግበት አሁንም ድረስ በገጻቸው ላይ እንዳለ ይገኛል። ጀነራል ሞሆዚ ለትግራይ ኃይሎች ድጋፋቸውን ሰጥተው ይጻፉ እንጂ በሌላ ወቅት ደግሞ ከወንድሜ ጠቅላይ ሚኒስትር አብይ አህመድ ጋር ችግር የለብኝም ብለው ጽፈዋል። ከወንድሜ የተከበሩ አብይ አህመድ ጋር ችግር ኖሮኝ አያውቅም፣ እንደውም አከብራቸዋለሁ። የምንፈልገው በኢትዮጵያ ሰላም እንዲኖር ነው በማለት የጠቅላይ ሚኒስትሩን ፎቶግራፍ አያይዘው ትዊት አድርገው ነበር። በቅርቡም አንድ ሪፖርትን ተከትሎ የኡጋንዳ ሰራዊት የህወሓትን አባላት በማሰልጠን ኢትዮጵያን ለማናጋት እየሰራ ነው የሚል ክስ ቀርቦበት ነበር። ነገር ግን የኡጋንዳ ጦር ሰራዊት ቃል አቀባይ ብርጋዴር ፌሊክስ ከጥቂት ሳምንት በፊት በትዊተር ገጻቸው ላይ ባሰፈሩት መልእክት ላይ ኡጋንዳ የኢትዮጵያን ሰላም ለማናጋት ጥረት እያደረገች ነው የሚለውን ክስ ፍጹም ፈጠራ ነው ሲሉ አጣጥለውታል።
ይህንን ክስ የተመለከተው ዝርዝር ጽሑፍ መቀመጫው ኒውዚላንድ በሆነ የበይነ መረብ ገጽ ላይ የወጣ ሲሆን፣ ጽሑፉ ህወሓትን በተመለከተ የሚካሄደውን ስራ የሚያስተባብሩ ናቸው የተባሉ ከፍተኛ ወታደራዊ መኮንኖችና ሌሎች የደህንነት ኃይሎች አባላትንም ስም ዝርዝር አያይዟል። በዘገባው ላይ ስማቸው ከተጠቀሱት የኡጋንዳ ከፍተኛ ወታደራዊ መኮንኖች መካከልም የፕሬዝዳንት ዮዌሪ ሙሴቬኒ ልጅና የአገሪቱ የምድር ጦር ጠቅላይ አዛዥ የሆኑት ጀነራል ሙሆዚ ይገኙበታል። የወጣው ሰነድ ጨምሮ እንደሚያመላክተው ከ4000 በላይ የህወሓት ተዋጊዎች ኡጋንዳ ውስጥ በሚገኙ በአራት የማሰልጠኛ ጣቢያዎች ውስጥ ለወታደራዊ ስልጠና መግባታቸውን አመልክቶ ነበር። የኡጋንዳ ጦር ቃል አቀባይ በዚህ ጉዳይ ውስጥ ኡጋንዳና ደቡብ ሱዳን በጋራ እየሰሩ ነው የሚለው ክስም ሐሰት ነው ብለዋል። ጀነራል ሙሆዚ ከቅርብ ጊዜያት ወዲህ ለዲፕሎማሲ ስራዎች ወደ ጎረቤት ሀገራት በአባታቸው በፕሬዝዳንት ሙሴቬኒ ይላካሉ። ኡጋንዳና ሩዋንዳ ለ3 ዓመታት ድንበራቸውን እንዲዘጉ ያስገድዳቸው አለመግባባት ለመፍታት ወደ ኪጋሊ የተጓዘው ልዑክ ጀነራሉ መርተውት ነበር። እንዲሁም ለኬንያው ተሰናባች ፕሬዝዳንት ኡሁሩ ኬንያታ ልዩ መልእክት ለማድረስ በሙሴቬኒ ወደ ናይሮቢ ተልከው ነበር። በኡጋንዳ ፖለቲካ ውስጥ ከፍተኛ ተጽዕኖ ፈጣሪ የሆኑት ጀነራሉ አገሪቷን ወክለው ወደ ጎረቤት ሀገራት ለዲፕሎማሲ ስራዎች መጓዛቸውንና በፍጥነት የሚያገኟቸውን እድገቶች ከግምት ውስጥ በማስገባት ፕሬዝዳንት ሙሴቬኒ ልጃቸውን ለመንበረ ስልጣን እያዘጋጁ መሆኑን ያሳያል የሚሉ በርካቶች ናቸው። የ48 ዓመቱ ጀነራል የተወለዱት ከሙሴቬኒና እንደ አውሮፓውያን አቆጣጠር በ2016 ዓ.ም የትምህርት ሚኒስቴር ከሆኑት እናታቸው ጃኔት ሙሴቬኒ ነው። እንደ አውሮፓውያን አቆጣጠር በ1974 በታንዛኒያ የተወለዱት ሙሆዚ ፖለቲካ ሳይንስ በእንግሊዝ ውስጥ የተማሩ ሲሆን በ1999 ላይ የአገሪቱን ጦር ተቀላቅለዋል።
ከሰሜኑ የሀገራችን ሁኔታ ጋር የሚታየውን በተመለከተ ከህዋስ የስግብግብነትና የግትርነት ባህሪ በመነጨ ሁኔታ የሀገራችን ሕልውና አደጋ ላይ በመውደቁ መንግስት ሳይወድ በግድ ወደ ጦርነት መግባቱ የሚታወቅ ነው። በመጀመሪያ በመከላከያ ሰራዊታችን የሰሜን እዝ ላይ የተቃጣውን ጥቃት ለመመከትና በትግራይ ሕግ የበላይነትን ለማረጋገጥ፣ ቀጥሎም የፌዴራል መንግስት ይህንኑ በተሟላ መልኩ ካስከበረ በኋላ የትግራይ ማህበረሰብ የጥሞና ጊዜ እንዲያገኝ በማሰብ ከትግራይ ክልል በመውጣት ተናጥላዊ የተኩስ ማቆም ካደረገ በኋላ ህወሓት ይህንኑ እንደ ሽንፈት ቆጥሮ ህዝባዊ ባህሪ የተላበሰ ሌላ ጥቃትና ጦርነት በመክፈት የሀገራችንን ህልውና ለአደጋ በማጋለጡ መንግስት ሳይወድ በግድ ዳግም ወደ ጦርነት ገብቶ ወያኔ በጉልበት ከያዛቸው አብዛኛው የአማራና የአፋር አካባቢ ጠራርጎ ካስወጣ በኋላ ለትግራይ ህዝብ አሁንም ሌላ ተጨማሪ ድል መስጠት አስፈላጊ በመሆኑ ወደ ትግራይ ክልል መከላከያ ኃይላችን ዘልቆ ሳይገባ የትኛውንም አይነት ግጭት ላለመፍጠር መንግስት ማሳወቁ ይታወሳል። መንግስት በዚህ ሳይወሰን ያልተገደበና የተሳለጠ የሰብአዊ እርዳታ አቅርቦት ለትግራይ ህዝብ እንዲቀርብ ሰፊ ጥረት አድርጓል። በዚህም የትግራይን ህዝብ ካንዣበበበት የረሃብ አደጋ መታደግ ችሏል። በዓለም አቀፍ ማህበረሰብም እውቅና ተችሮታል። መንግስት ችግሩን በሰላማዊ መንገድ በዘለቄታ እንዲፈታ ካለው ፍላጎት የተናጠል የተኩስ ማቆምን አውጆ ቁልፍ የሚባሉ እስረኞችንም ፈቷል። የሰላም ተደራዳሪ ኮሚቴ አደራጅቶ ያለምንም ቅድመ ሁኔታ በየትኛውም ቦታና ጊዜ ለመወያየትና ችግሩን በሰላማዊ መንገድ እልባት እንዲያገኝ ዝግጁነቱን አረጋግጧል። የዓለም አቀፍ ማህበረሰቡም ወደ መቀሌ በተደጋጋሚ ጊዜ ተመላልሶ በታጣቂ ቡድኑ በኩል ያለውን ፍላጎት እንዲረዳ ፈቅዷል። ውይይቱ ፍሬያማ እንዲሆን የሰላም አብይ ኮሚቴው የጋራ ተኩስ ማቆምን ታሳቢ ያደረገ የሰላም ሀሳብ ወይም ፕሮፖዛል አዘጋጅቶ ለአፍሪካ ህብረት ከፍተኛ ኮሚቴ ልኳል። ለዲፕሎማቲክ ማህበረሰብም በሰላም ሀሳቡ ወይም ፕሮፖዛሉ ላይ ማብራሪያ ከሰሞኑ ሰጥቷል። በአብይ ኮሚቴው በኩል ለአፍሪካ ህብረት ከፍተኛ የሰላም ኮሚቴ የቀረበው የመንግስት የሰላም ሀሳብ ቀጣይነት ላለው የፖለቲካ ምክክር መሰረት የሚጥል፣ በትግራይ ክልል እየተሻሻለ የመጣውን የሰብአዊ እርዳታ አቅርቦት ይበልጥ እንዲጠናከር የሚያደርግ፣ መሰረታዊ የሚባሉ አገልግሎቶችን ለማስቀጠል የተመቻቸ የደህንነት ሁኔታን የሚያረጋግጥና በሁለቱም ወገኖች መካከል መተማመንን የሚፈጥር ነው። መንግስት ውይይቱ መካሄድ የሚገባው በአፍሪካ ህብረት መሪነት አማካኝነት ነው ሲል የአፍሪካን ችግር በአፍሪካውያን የመፍትሄ ሀሳቦች የመፍታት መርህን መሰረት ያደረገና ከጥንት ጀምሮ ኢትዮጵያ እንደ አፍሪካ መስራች ሀገር የምታራምደው መርህ እንጂ ቅድመ ሁኔታ እንዳልሆነም መታወቅ ይኖርበታል። የትኛውንም አይነት ቅድመ ሁኔታ በመንግስት በኩል ተቀባይነት የለውም። ምክንያቱም ቅድመ ሁኔታዎች የሰላም ጠንቅ ናቸውና። መንግስት በጦርነት የተጎዱ አካባቢዎች መልሶ ለማቋቋም ሰፋፊ እርምጃዎችን ወስዷል።
ዓለም ባንክ ባገኘው ድጋፍ በትግራይ የተጎዱ አካባቢዎች በሶስተኛ ወገን መልሶ እንዲቋቋሙ፣ በሌሎቹ አካባቢዎች ደግሞ ራሱ መንግስት መልሶ ለመገንባት ጥረት እያደረገ ነው የሚገኘው። መንግስት እነዚህን ሁሉ እርምጃዎች የሚወስደው የትግራይ ህዝብ አሁን ካለበት አስከፊ ችግር ተላቆ ሰላሙና ነጻነቱ እንደ የትኛውም የኢትዮጵያ ህብረተሰብ እንዲረጋገጥ በማሰብ ነው። የህወሓት ታጣቂ ቡድን በተለያዩ ጊዜያት ሲያደርጉ የነበሩ ትንኮሳዎችን በሆደ ሰፊነት በማለፍ ችግሩ በሰላማዊ አማራጭ ብቻ እንዲፈታ መንግስት ጥረት ሲያደርግ የቆየውም ከዚህ በመነሳት ነው። በአንጻሩ የህወሓት ታጣቂ ቡድን በጋሻ ጃግሬዎቹ ድጋፍ በመተማመን የጥፋት ተልእኮውን ለመፈጸም የሶስተኛ ዙር የደም ማፋሰስና የሀብት ውድመት እንዲፈጠር የጦርነት ነጋሪት እየጎሰመ ይገኛል። ቀድሞውኑ የፈለግነውን በኃይል እናሳካለን፣ ለዚህም የጊዜ ገደብ አስቀምጠናል ብሎ ሲፎክር የነበረው ይህ ታጣቂ ቡድን መንግስት የገባውን የተኩስ ማቆም አፍርሷል በሚል የሐሰት ውንጀላ ወደ ጥፋት እየተንደረደረ መሆኑን በአፈቀላጤዎቹ በኩል ሰሞኑን ይፋ አድርጓል። ልዩ ልዩ ቅድመ ሁኔታዎችን በመደርደርና የሐሰት ትርክቶችን በመንዛት ታጣቂ ቡድን ለሰላም ዝግጁ እንዳልሆነ እያረጋገጠ ይገኛል። እስካሁን የሰላም ተደራዳሪዎችን እንኳን አልሰየመም። ይህንኑ እኩይ ድርጊቱን በራሱ አፈቀላጤዎች ከገፊዎች ወይም lobbyist group ኦቹ ጋር አዳዲስ ውሎችን ጭምር አስሮ በምዕራባውያን ሚዲያዎች እያስነገረ ነው የሚገኘው። ይህንን ትርክቱን ገለልተኛ ተብሎ በሚጠራው የዓለም ጤና ድርጅት ዳይሬክተር አማካኝነት ሳይቀር እየነዛው ነው የሚገኘው። ሰብአዊነትን፣ ሰላምንና የሰው ልጅ መሰረታዊ ጤናን በገለልተኝነት ማረጋገጥ መርህን መሰረት ያደረገ የዓለም ጤና ድርጅት መሪ ሰላምን አሻፈረኝ ማለቱ በእርግጥም የሚያሳፍርና የተቋሙንም ገለልተኝነት መርህ ጥያቄ ምልክት ውስጥ የሚያስገባ ነው ብለን እናምናለን። የትግራይ ሕዝብ የሰላም ፍላጎቱ እየጨመረ በመምጣቱ እየተጋፈጠ ያለውን ችግር መቋቋም የተሳነው የትግራይ ሕዝብ ወደ አጎራባች ክልሎች በተለይም ወደ አማራ ክልል የሚያደርገው ፍልሰት እየጨመረ መምጣቱና ከራሱ ማህበራዊ አንቂዎች ሳይቀር ነቀፌታ እየበዛበት የመጣው ይህ ታጣቂ ቡድን ሰላማዊ ሁኔታ ተፈጥሮ የህዝቡን ጥያቄዎች መመለስ ስለማይችል ሁልጊዜም በግጭትና በጦርነት የመኖር ፍላጎቱን በትግራይ ህዝብ ላይ እየጫነ ይገኛል። ይህ የሚያሳየን ይህ ቡድን ለሰላም ብቻ ሳይሆን የትግራይ ህዝብ ከችግር እንዲፈታ ዝግጁ አለመሆኑን ጭምር ነው። የትግራይ ህዝብን ከአስቸጋሪ ሁኔታ ለመታደግ መንግስት የሚወስዳቸውን እርምጃዎች በማጣጣል የሌለ ጠላትን የትግራይ ህዝብ ጠላት አድርጎ በመሳል ድብቅ ፍላጎቱን ህዝቡ ላይ የጫነ መሆኑን መላው ህዝባችን በተለይም የትግራይ ተወላጆች እና ሰላም ወዳድ ህብረተሰብ እውነታውን በሚገባ ተገንዝቦ በዚህ ቡድን ላይ የሚያደርጉትን ጫና ማጠናከር ይኖርባቸዋል።